ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሀይሚና ብሩኬ ዛሬ ቀሩ ብዬ ነበር፣ አርፍደው መጥተዋል። ግን ደግሞ በጣም ተናድጃለሁኝ። ያው ብሩኬን prank ነው ያደረጉት። በእርግጥ ግን እኔ ማለት በዚህ አጭር ጊዜ ውስጥ እንደዚህ አይነት prank ባይሆን ደስ ይለኛል። እንዳስተያየት ነው እንግዲህ ማለት በዛ ላይ ደግሞ ግን ማለት ሌላ ነገር ቢሆን ደስ ይል ነበረ። ግን ብሩኬን ጭውት ነው ያሉበት። እንግዲህ ዛሬ ከሌላ ሴት ጋር ተኝቶ ቪዲዮ ተላከልኝ ብላ ነው እንግዲህ ሀይሚዬ prank ያደረገችው። እንግዲህ አራት ሆነው ነው የመጡት ዛሬ። አነሰ ሲሉት ተቀነሰ ነው የሚባለው። አታምጣው ስለው አምጥቶ ቆልለው። ጭራሽ ቀን ለተለቀቀው ቪዲዮ ስትንጫጩ ዛሬ ጭራሽ አብረው prank ሰሩላችሁ ማለት ነው። ለማንኛውም ይመቻችሁ። ግን በጣም ተናድጃለሁ። አሁን ብዙ ነገር ለመናገር ቪዲዮዬ አያወርድልኝም። ምክንያቱም ኔትወርክ በጣም እያስቸገረኝ ስለሆነ ረጅም ቪዲዮ ስለማያወርድልኝ ከ2 ደቂቃ የበለጠ ቪዲዮ ማውረድ አልችልም። ለምን ተናደርሽ ካላችሁ ይህ ነገ በደንብ እናወራበታለን። ይሄ ነገር ማለት ሊንዳ ያደረገችው ነገር ትክክል ነው ብላችሁ ታስባላችሁ? ምንም ቢሆን ዘላ ወንድ ልጅን በጥፊ ማለት በጣም ያስጠላል፣ ይደብራል። በ real ህይወት ቢሆንስ ምን አግብቶሽ አንቺ በጥፊ ትመችዋለሽ ብሩኬን? የእውነት ቢሆንስ እንዴት በጥፊ እሷ ያልመታችው አንቺ እንዴት ትመችዋለሽ? እኔ ግን ማለት ነው ባለፈው ያው ፍቅር ይዞሽ ነው ወይም ደግሞ ተናደሽ ነው ስሜታዊ ሆነሽ ነው ብለን ዝም ብለናል። ዛሬ ደግሞ ጭራሽ ዘለሽ ብሩኬን በጥፊ ደረገምሽው። አያስጠላሽም እንዴ አንቺ? አይደብርሽም እንዴ? በጣም ይደብራል። ወንድ ልጅ በጥፊ አይመታም ሲጀመር ማለት ነው። ሰውን ማክበር ልመጅ መጀመሪያ። ምናልባት ለዩቲዩብ አዲስ ስለሆንሽ ሊሆን ይችላል፣ ግን ደግሞ ደስ አይልም። እሷ እያለች አንቺ እንዴት በጥፊ ትመጪዋለሽ? ለማንኛውም የዛሬው prank ብዙም አልጣመኝም። ይመቻችሁ፣ ደህና ሁኑ።